አሁን እንደ አንድ ሼፍ ምን taste እያደረጋችሁ?
ሲኦልን።
ደነዘዝኩ አንተ።
ኧረ።
ራሳቸው spice ኦቹ አፌ ውስጥ የተሯሯጡ ይመስለኛል። ራሳቸው spice ኦቹ ተሯሯጡ። የአፌ ሁለንተና to the north, to the west።
ኧረ መልሱት።
መልሱት።
ዋይ ዋይ ተለያየን።
ምን እንለዋለን?
እንደው እስኪ ግለጹት። ምን አይነት
ቅጥልጥልጥልጥሎሽ።
እኔ safety
እንዴ!
Surprise! ዛሬ ሸውጃችኋለሁ። ዘወትር የለም የቃጠሎ ፍልሚያ ላይ እንገኛለን። እኔ ዳንኤል ተገኝ አለው። ሄኒና ማቲ ደግሞ አብረውኛሉ። እንኳን ደህና መጣችሁ።
አብረውኝ ይቃጠላሉ።
አዎ፣ ሄኒ ያው አንድ ሰፈር ነን። ማቲ ደግሞ እንዲህ አሻግረን እናየዋለናል።
ከአስፋልት ባሻገር።
ከአስፋልቱ ባሻገር።
ድንቁ ሰፈር።
እ?
ድንቁ ሰፈር።
ድንቁ ሰፈር። አዎ፣
የእሱን ሰፈር ሲያቆለባበስ ዝም ትላለህ።
ችግር የለም ድንቁ። እኛም
ያው ቀበና ነው።
ቀበና ነው። ቀበና ቢሻን ቢሻን ቀበና የተባለለት ዛሬ ደግሞ ሚጥሚጣውን እንደ ቢሻን ነው የምትጠጡት። እንግዲህ ያው እኛ እናውቃችኋለን። የተከበራችሁ የዚህ ሁሉ ነገር ባለቤቶች አደለ ሼፎች፣ እስቲ ለተመልካች ራሳችሁን አስተዋውቁ።
ሼፍ ሄኖክ ነኝ። የምርጡ ገበታ አሁን ላይ አቅራቢነት ነው ያለሁት።
Thank you ዳንዬ። ያው ሼፍ ማቴዎስ እባላለሁ። በኢቢኤስ ምርጡ ገበታ ላይ ነው በዳኝነት እሰራለሁ። በሙያ ሼፍ ነኝ፣ ግን ከሼፍም ባሻገር ሌሎች ሙያዎች አሉ። የ leadership አሰልጣኝ ነኝ፣ consultant ነኝ። ሌሎች ሌሎች ሙያዎችም አሉ ከዚህ በተጓዳኝ።
የጥምር ሙያ ባለቤት እንኳን ደህና መጣችሁ። በጣም አሪፍ፣ በጣም አሪፍ። ዛሬ እንግዲህ ያለን ጨዋታ አንድና ሁለት ድረስ በአንድ አጥንት እየዛቃችሁ ትመገባላችሁ። ከሶስተኛው እስከ አምስተኛው ደረጃ ድረስ ደግሞ ሁለት ሁለት አጥንት እየያዛችሁ በአጥንት ይሄንን ዳጣ ትጠጡታላችሁ።
በተቀመጠልን አቅጣጫ መሰረት እንጠጣዋለን።
ስለዚህ እንዴት ነው?
ለማንኛውም የቤተሰቦችን ስልክ ግን ያዝ።
ትወድቃለህ?
አይታወቅምና እንግዲህ።
እስቲ አምቡላንስ ጥሩልኝ፣ አዘጋጁ።
ከቅድም ጀምሮ እንደውም ያው ሼፎች መጀመሪያ አንድ ነገር እንዲጣፍጥ marinate ያደርጋሉ ብዙ ነገር እና marinate አድርገን ቅድም ስትፎካከር ነበር አይደል?
አረ ገና
አሳይሃለሁ።
እንዴ
Marinate አድርጌ ሁለት ሁለት ከዚህ በኋላ ዘብዝፌ ነው የምበላው።
ዘብዝፌ ነው የምበላው። በጣም አሪፍ ደስ ይላል። ይሄ እስካሁን ከነበሩ የቃጠሎ ፍልሚያዎች በጣም እጅግ በጣም የተለየ ነው።
ዘብዘፍ ማለት
አይገርምም እኮ አዘናጋኝ ማለት ነው። እኔ እኮ በቃ ቃጠሎ አልችልም ብሎ ነበር።
ስለዚህ በዚህ ጨዋታ ውስጥ ሁለታችሁም እኩል ከጨረሳችሁ 25 25 ሺህ ብር ትወስዳላችሁ።
እኩል ብንወጣ እኩል መቼም አንዳኝም። Marinate አድርጎ የበላና ዝም ብሎ እያጠቀሰ የበላ ሰው 25 5 ተብሏል።
ይሄ እንደ style እንደ style እንቆጥረዋለን። ከዚህ በኋላ እንደ ሼፍ ሄኒ ነው የምንበላው ካሉ የሚመጡ ተወዳዳሪዎች marinate እያደረጉ መብላት ይችላሉ።
ወይም ራሳቸው marinate ሆነው
ስለዚህ ማን ይጀምር?
ልጀምርለት እስኪ።
በጣም አሪፍ።
ይሄ ዘብዘፍ ይበላል።
Marinate ጀምሯል ያለው።
Marinate ይሁን።
ይሄ ግን ለእናንተ ምንም ማለት አይደለም። ምላሳችሁ ስንት ነገር ሲቀምስ የኖረ ነው አይደለ እንዴ?
ልክ ነው።
የሚያቃጥለውንም የሚፋጀውንም በደንብ አድርገህ ትዝቀዋለህ ማቲ። ዝም ብሏል።
አሽከርክረው እዚህ።
እንዴ እርቦ ነው እንደሚመጣው።
አምቡላንስ አዘጋጁልን። አዎ ዛቅ እንጂ ዛቅ እንጂ በዛው ይዛቅ።
አለቃ፣ አጥንቱን አልቆረጥምም።
ታዲያ ይዛ ዝም ብለህ እንዴ እየዛክ ነው።
አለ።
አምቡላንስ አዘጋጁልኝ። በር ላይ ቁም። ለማንኛውም ማቲ የመጀመሪያውን ሰልቀጥ አድርጎ በልቶታል። መቼም አልልም ውጦታል። እሺ ወደ ቀጣይ marinate የተደረጉት እስቲ በደንብ ዛቀው ሄኔ።
እንኪ ሳህን ላቀብልሽ።
በነገራችን ላይ
ሳህኗን ደግሞ
የሚያቃጥል ነገር በጣም አልወድም እና marketing ኡን ነበር ሳየው ደነገኩኝ እኮ።
ሄኒ ሊበላው ነው፣ ሊበላው ነው፣ ሊበላው ነው፣ ሊበላው ነው።
ንከሪ እኮ፣ ኧረ ንከሪው ንከሪው።
ንከረው ንከረው ንከረው።
እዚህ ውስጥ ከምነክረው ወተት ውስጥ ብነክረው ነው የምመርጠው።
ንከረው።
ድሮ ያቃጠልከኝ ሰፈር እያለን አላሳልፍ እያልክ ንከረው።
አንተ ልጅ ንከረው፣ አጥንቱን ንከረው። ወንድ ልጅ ቆረጠ እንዴ!
My Lord.
እንደ ኬክ ነው የምገምተው።
Brother።
ይሄ ነው እንደዚህ እንትን ያደረገ የሚገርም ነው።
እስኪ።
አንተ ደግሞ እንደው ለዚህ አቅምሽ ነው እንደ marketing ስትሰራብኝ
አጠራቅማት
ተስፋ ቆረጥክ እንዴ?
ነበር።
ተስፋ ቆረጥክ?
እያጠቀስክ እያጠቀስካት
በደንብ marinate አለው ነው የሚያገርም።
እንዴ! ይጨመር ይጨመር።
By the way አሁን እኮ ከልቡ በልቡ በቃ በልቡ አይደለም የሚናገረው፣ በቃ ዝም ብሎ በደመ ነፍስ ነው።
በደመ ነፍስ በደመ ነፍስ። እሺ ሁለቱም አጠቃቅሰውታል። በጣም አሪፍ ነው አሪፍ ነው።
ይሄ ነገር ሲቆይ ነው እንዴ?
ሄኒና ማቲ ኧረረረ
እሱ አይደለ ጨዋታው። መጀመሪያ ላይ እኮ ምንም እኮ normal ይመስላል። ቀስ እያለ ግን penetrate እያደረገ እያዋዛ አሁን እንደዚህ አይንሽ አሁን የቻይናዊ አይን መምሰል ጀምሯል። ከዛ የኮሪያዊ አይን ይመስልላል።
እንደው
ምላሴን ማደንዘዣ የተወጋው እየመሰለኝ ነው።
እኔም ራስ
እያበጠ ነው።
መስራት ጀመረ።
ድሮ ትዝ ይልሃል ጥርስን ስትነቀል የአፉ ሁሌ አንተ አይመስልም ማለት።
አይ ድሮ ሳይሆን አሁን ነው ትዝ እያለኝ ያለው።
አሁን ነው የነቀልከው መሰለኝ። ምንድን ነው እዛ ውስጥ ያለው?
እንዴ ምንድን ነው እንዲህ እንዴትብኛለህ? እንድ ደግሞ
Chicken ኑ አበሳሰሉ ትንሽ እንትን ይጎድለዋል። አሁን ገብቷል።
በደንብ እንትን በለው እስኪ አምስት
አዎ cinnamon አድርገውበት በደንብ በሰል ቢያደርጉት ጣዕሙ ገባ። ትንሽ ደግሞ ሚራፓው ምናምን ቢጨምሩበት ለጣዕም የሚገርም ነው።
እንዴት ነው? ወደ ሁለተኛው እንለፍ።
ቅድም ጀምር ያለው እኔ አሁን አንቺ ጀምሪ።
አይ በላይ በላዩማ አይሆንም፣ በላይ በላዩማ አይሆንም።
በላይ በላይ ሳይሆን አሁን ማቲ አንተ ነህ። አይዞህ
ጨምር ማለቴ ቤቴ መተህማ ዝም ብዬ
ወደ ሁለተኛው ዙር አልፏል። ማቲ በደንብ ትዝቀዋለህ። አነካከው። ምን አባቱ እንደ ኬክ ገመትካት። አሁን
እኔ እኮ ምንም አላቃጠል ብሎኝ chicken አበሳሰሉን መተንተን ጀመርኩ። ጭራሽ
አንተ taste እያረክ ነው።
ይገርምሃል ግን ስትበላ እኮ መጀመሪያ ላይ ምንም አይልህ፣ በኋላ ነው የሚመጣው።
እየዛክ እየዛክ እያስነካ ለምን በደረቅ ትበላለህ?
ደረቁ ነው እየበላ ያለው።
ወጥ ማስፈራሪያ ነው የተባለው እኮ ለዚህ አይደል?
አይ ብዙ ጊዜ ሶሱን አድርጉበት በዛ ብሎ ደረቅ ነገር ሲበላ ምናምን ትላለህ አይደል? ደረቅ ላይ መብላት ነው እንዴ? ያ ሁሉ ውርጅብኝ ተወዳዳሪዎቹ ላይ።
Oh my God ትንሽ እንቅስቃሴ ላድርግ። ደነዘዝኩ። አንተ ሰውነቴ ሳብ ሳብ አድርገኝ ነው።
ኧረ
ማንኛውም
ሳብ ሳብ አርጊኝ፣ ሳብ ሳብ አርጊኝ፣ የአገርሽ ልጅ ነኝ። እሰይ እሰይ። አይዞኝ አይዞኝ።
የሚገርም ነው።
አቤት አሁን በዳኝነት የተበሳጩ ሰዎች ተቃጠል ነው የሚሉኝ። መቼም ቢልኝ
Marinate የተደረገው ሊወጣ ነው።
እኔ marinate እያደረግኩ
marinate
አስቀናችሁኝ። እኔም በእናታችሁ
oh my God። የሚገርም part ምን እንደሆነ ታውቃለህ? እየቆየ ነው የሚሰራው። እየቆየ እየቆየ የምታየው ሰው ራሱ
ስትኮላተፍ ምን እንደምትመስል አላውቅም ነበር።
የምታየው ሰው ራሱ አሁን እሱ ነው አይደለም እያልክ የተምታታብህ
አሁን ተምታታንብህ። እኔና እኔ
በቃ።
አልጠፋሁብህማ።
ልብላ
ለማንኛውም ቢያል ዳኒ ያቃጠለ ፊልም የትኛው ነበረ ከሰራሃቸው ፊልሞች?
ከሰሯቸው ያቃጠለኝ ይሄ ራሱ ቃጠሎ ቃጠሎ ስጫወት አቃጥሎኛል።
ራሱ ቃጠሎ
ቀምሻታለሁ። ዛቅ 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 ዛቅበት ዛቅበት።
እቺ ግን ትንሽ
ቀስ እያለች ናች።
እቺ ሌላ level ነች።
ሌላ level። እኔ ልቁም እባክህ፣ ልቁም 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 ልቁም
አይዞኝ።
ልቁም።
እስቲ አፍታታ እንደዚህ እንደዚህ ያው እንደዚህ አንድ ሁለት።
መላጣዬ ማላብ እኮ አይደለም ይሄ ማላብ አይባልም።
አንተ ላቦ ራሱ ተንሸራተተ።
እንደኔ አታስተክሉም ነበር ታዲያ? Waterproof
ቢተከለው ራሱ እኮ ተነቅሎ ይሄዳል። አሁን
አሁን
አሁን ቢያት
እነዚህ ውጡ። ቆይ
አይ፣
እነዚህ ውጡ፣ ውጡ፣ ውጡ።
ነክረሽ
እነዚህ ውጡ። ከረጅም ሰዓት በላይ ከተዘፈዘፈ ጣዕሙን ያጣል።
ጣዕሙን እኮ አይደለም እሱ ነው ጣዕሙ ያጣ። አንተ ራስህ እኮ ነው ጣዕሙን ያጣኸው እኮ።
ኧረ ምን ውስጥ ነው የከተኩት?
ለማንኛውም በዚህ ሰዓት ያለኸው
ፉከራ ባንዴ እንዴ ጨርሰው እንጂ።
ኤርታሌ እኔ ላስኩ መሰለኝ ታውቃለህ።
አይዞህ።
ገና እኮ አልነካሻትም። ይሄ ነው ብላልኝ። ቢያንስ አሁን ትንሽ ተጽናንቻለሁ።
ስሜ ሌላ ነው እንዴ? ማን ያልከኝ?
ሚዛኑ ወደዚህ እያደላ ነው።
የሰፈር ስም ነበረ ድሮ። የሰፈር ስም ትዝ አለ ድሮ። ያ ሁሉ ያሰቃየው የ06 ልጆች ታውቃለህ አይደለ?
መነጋገር አልፈልግም።
የ06 ልጆች ያሰቃዩን ነበረ።
Oh my Lord።
ምንድን ነው ግን አሁን አፍህን አይንህን ምናምን እያስ
የቱ እንደሚያዝ ራሱ ግራ ገባኝ።
አይዞህ።
ኡፍ።
ታዲያ እንዴት ነው? ችግር አለ? ችግር ካለ ንገሩኝ።
Vibrate አደረኩኝ አንተ።
ይሄን።
መጨረስ አለብን።
አዎ።
መቼ ጀመርከው?
ለዛውም አጥቅሳት
አልጀመረውም እኮ ዳኒ እያየህልኝ መቼ ጀመረው?
አጥቅሳት።
ፈጣሪ እቺ ማስታወቂያ ነች እንዴ?
በእጅ የገባበት
እቺ ማረጋጊያ ነው እኮ።
Sample ኧ ነች።
አይዞህ፣ ነከር አድርገህ ነከር እየነከርክ።
እኔ ግን በቃ ከዚህ በኋላ ይህንን መብላት ከቻልኩ በቃ ምንም ነገር መብላት እችላለሁ ማለት ነው።
ይሄን እየነከርክ እየነከርክ።
ንከረው እንጂ እንዴ!
የተዘፈሰፈውን ቁጠሩልኝ።
No፣ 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 ንከረው።
ይቆጠራል፣ ግን እሱ በአንተ ፍቃድ ነው።
ንከረው። ንከረው፣ እንካየው፣ ንከረው፣ ንከረው፣ ንከረው።
ንከረው ንከረው፣ እምቢ ካለ መከራ ይንከረው።
ንከረው፣ እምቢ ካለ ቆጭቆጫ ይንከረው።
ይቅር በለኝ ቅድም ስለተናገርኩ።
ቆጭቆጫ ይቅር ብዬልሃለሁ፣ ግን ብላ።
ኧረ በስመ አብ። ደግሞ ባልተፋፍቶስ ውስጥ ድረስ ነው የገባው።
አዎ፣ በደንብ።
ያዘል በደንብ።
አንተ እጅ ይንቀጠቀጣል።
አይ no፣ እኔም ቅድም እኔ እግሬ ሁሉ ነው እኮ አሁንማ ደግሞ ወደ ታች ሲወርድ ነው መሰለኝ። ባልቆም ይሻል ነበረ
ምንድን ነው የምቆመው? ምን የምትለው ምን እየሆንክ ነው?
ምን እኔ ምን አውቀዋለሁ ብለህ ነው? ቆምኩ እንዴ? ቆምኩ።
መቆምህ የማይታወቅ።
አይ ምንም አልታወቀኝ። አሁን እኮ በአየር ላይ ልሁን ምድር ላይ ልሁን፣ ኢቢኤስ ይሁን ያለሁት።
ይሄን ጨረስክ? አንተን እያወራሁ ጨርሰህ። እንዴት ነበር እስቲ ወደ ሁለተኛው ስትሄዱ እንዴት ነበር ስሜቱ?
መጀመሪያ አነሳሁት። ሳነሳው ትዝ ይለኛል። ሳህኑንም ስትይዘው ትዝ ይለኛል። መጀመሪያ ስወጣው በቃ እንትን አለኝ። አይ ገና ነው አልኩኝ። በኋላ ራሳቸው spice ኦቹ አፌ ውስጥ የተሯሯጡ ይመስለኛል። ራሳቸው spice ኦቹ ተሯሯጡ። የአፌ ሁለንተና ሁለንተና ያገኙት ገብቶሃል?
የተናጋው።
በቃ deep።
ስንት ሺህ ነው የሮጡት ግን? እንደ ታላቁ ሩጫ ነው ወይስ?
አላቅም። አላቅም። ተወኝ እባክህን፣ አሁን ተወኝ። ሶፍት ሌላም ካለ አስመጣ። ሌላ
ይመጣል ይመጣል። ሶፍት ሙሉ ነው፣ ዝግጁ ነው። Tournament ኡ እንዴት ነው አሁን? እያለቀ ነው? ምን ላይ ደርሷል?
Tournament ኡ ጥሩ የተዘጋጀን ነው። ጎበዝ ጎበዝ ልጆችን pick እያደረግን በዛ ነው ያህል ደግሞ የሚያበሳጩ ልጆች አሉ። እኔ አንዳንዴ ያው መቆጣጠር አልችልም፣ ግን በቃ በጣም አደገኛ ውድድር አይደለም የሚካሄደው። እንግዲህ ሬስቶራንት ነው አስቡ እንትኑ ብዙ ልጆችም እንትናቸውን talent ኣቸውን የሚያሳዩ ይመስለኛል። በደንብ የተዘጋጀ ነው፣ ግን በጣም seriously ነው የምንዳኘው።
ሶስተኛውን ሁለታችሁ
እኩል ነው።
አባትና ልጅ ሆናችሁ
አባትና ልጅ። ኧረ ዳኒ።
አሁን እኮ ችግሩ ምን ታውቃለህ? Marinate ሳደርግ ቀላቅያቸዋለሁ እና አሁን እሱ exact እዚህ ውስጥ ነው የሚገባው። እኔ የትኛው እንደሆነ ራሱ አላውቅም። የመጨረሻው level ኡን አፌ ውስጥ ከትቼ Collapse እንዳላደርግ።
ለማንኛውም ወዳጄ ሄኒ
እኩል ምን እያደረክ ነው? የኔ
የትኛው ውስጥ እንደዘበዘብኩ Check እያደረኩ ነው።
እንትን ድሮ ትዝ ይልሃል ትምህርት ቤት matching match እያደረገ
እያመሳሰልክ
ይሄ ነው መሰለኝ።
እያመሳሰለ።
ይሄ ነው አይደል? ኧረ እሱ አይመስለኝም። በቃ እንደ ድል ልንከርና
እሺ።
Cheers እስቲ ለማንኛውም cheers።
Cheers። እኩል አስነክታችሁ
አዙረው ነከር አድርገው እንደዚህ አዙረው አዙረው።
አታራግፉት።
አይራገፍም።
በቃ እሺ፣ አታራግፉት። እሺ አሁን እኩል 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 ግመቱት በደንብ። አዎ ግመቱት እስቲ አሁን እንደ አንድ ሼፍ ምን taste እያደረጋችሁ?
ሲኦልን።
ሲኦል።
ሲኦል ከዚህ ከፋ ሊሆን ይችላል።
ምግብ አይደለም taste እያደረኩ ያለሁት።
በጣም ጥሩ። ምንድን ነው ወደ ውስጥ እሷን ደቀን አድርጋት። አይዟችሁ አይዟችሁ።
ጀመረች። አያች ነገር ቀስ ብላ ትጀምራለች።
ማቲ ዶሮ በልታ አታውቅም? ዶሮ ሰርተህ ነው እንጂ በልታ አታውቅም።
እንደ ሰናፍጭ በአፍንጫዬ በኩል ነው መጀመሪያ የሚመጣው ማቃጠሉ።
ማቲ ዶሮ ሰርተህ ነው እንጂ በልተህ የምታውቅ አይመስልም።
ይኸው
ግን
አበላለ ፍጥነት ለመሰለት more timing አገኛለሁ ለመብረድ ለሚቀጥለው round።
ኦ፣ በዘዴ ዘዴ አየኸው፣ ሄኒ ዘዴውን አየኸው።
ቶሎ ተጋፍጨው።
ዋይ ዋይ ተለያየን እ ተለያያችሁ መሰለኝ። አሁን ሄኒ ስክ የስ አባባ ደፈሩ፣ አባባ ደፈሩ፣ አባባ ደፈሩ።
አተንፍስ። ካስገባበት የበለጠ ያቃጥላል ወንድሜ።
በጣም አሪፍ ናችሁ ግን በጣም።
ከሰውነቴ በተለያየ አቅጣጫ ፈሳሽ እየወጣ
ኧረ
አታይም? በአፍንጫዬ፣ በጆሮዬ፣ የማልናገራቸው ሁሉ ብዙ ማልናገረው።
በተለያየ አቅጣጫ ወንበር ተበላሸ፣ ወንበር ተበላሸ።
አይ ደህና ነው፣ ደህና ነው፣
አይ ደህና ነው፣ ደህና ነው።
ልቤን ነው እየደከመኝ ያለው።
አይዟችሁ አይዟችሁ። እና ይቋረጥ እንዴ ይቋረጥ።
አይዞሽ።
የባስ ሙቀት የባስ ሙቀት ሙቀት አለ።
አጽናናኝ። እንጽናና እርስ በርሳችን እሱ
ፈሳሹን ያስተጋባብኝ።
ፕሮግራሙ ምንድን ነው ዳኒ?
ይሄ የቃጠሎ ፍልሚያ ይባላል።
ከአንደኛ ጉንጬ ወደ አንደኛ ጉንጬ እያገላበጥኩት መዋጥ ራሱ ተቸገርኩ እኮ።
እኮ በደንብ እንዲያቃጥል እያደረግከው እኮ ነው።
ይሄ ነው ያልኩህ። እኔ እስከዛ በርዳለሁ። የሚቀጥለው ሁለት ነው ገና ይቀርሻል።
አሁን ሼፍ ማቲ ውጦት እኮ እስካሁን እያበረደ ነው።
የእድሜ በእድሜ ያገኘነው ልምድ ነው። አባባ ብላችሁን የለ ራሱ like ዳኒ አንዳንዴ ስሜትን ትገልጻለህ አይደለ?
ጉሮሮዬን እየባጠጠኝ ነው የወረደው ሲያቃጠል ራሱ።
የሆነ ሀዘን፣ ደስታ፣ አንዳንዴ ፍርሃት ምናምን ትላለህ። ይሄ እኮ ስሜቱ ይሄ ስሜት ራሱ ቃል የለውም። አሁን የሚሰማኝ ስሜት አዲስ ቃል ካላመጣንለት ቃል የለም። ምን እንለዋለን?
ምን አይነት ስሜት እንደው እስቲ ግለጹት እስቲ ምን አይነት ስሜት?
ቅጥልጥልጥልጥሎሽ እንዴ እንዴ እንዴ
እኔ safety
ውሃ ይዘህ ነው የገባኸው?
ኮንትሮባንድ እንዴ!
እንዴ?
ያው safety first
መጠጣት አትችልም። ከጠጣ disqualify ነው።
በቃጠሎ ታሪክ የመጀመሪያ ውሃ ኮንትሮባንድ ይዞ የገባ
እንዲህ ስትል እኮ እኔ አልገባኝም። እጅህን እዛ በረዶ ውስጥ እየነከረ ነው እላለሁ እኮ።
ያሻል። እኔ እኮ ሲያሽ ምንድን ነው እንደዚህ እያደረገ ያሻል።
እንደው
አይተዋል።
አዎ ይሄኔ አይቻልም።
አንድ ነው።
እሱ ከጠጣ ይሄው ወተት አለልህ እኮ ቀዝቃዛ ወተት።
በክዳኗ በክዳኗ በክዳኗ
እኔ ድሮ ኮንትሮባንድ ነዳጅ ምናምን ምናምን ነው የሚባለው የማውቀው።
ለምን እንደው ታውቃለህ፣ ብዙ ጊዜ እኛ ሼፎች ስለ safety ብዙ ነው የምናስተምረው።
እንዴት?
አንድ አደጋ ቢደርስ በምንድን ነው የምትቀለብሰው?
እናርከፍክፍለት እንትን ነው እናርከፍክፍለት።
ውሃውን ነው ወተቱን?
እና ትጠጣዋለህ?
ልብ ሆስፒታል ትሄዳለህ፣ ችግር የለም።
ወተቱ ወተቱ ይሻለኛል።
እ ትጠጣለህ?
አቀብለው። እንደሱ ጥሩ፣
በቃ ከጠጣ
አረ ማቲ
እንደሱ ጥሩ፣
ያልቃል። ውሃውን አምጣው።
እንደሱ ጥሩ።
እሺ ውሃውን አምጣ።
ልከፍትልኝ።
አይ መጠጣት አትችልም።
እንዴ ይሄ ራሱ ለእኔ ለድሌ እንደቀረብኩኝ ነው የሚያሳየኝ።
መጠጣት አትችልም በፍጹም።
ይሄ እንዴ የዛሬውን የቃጠሎ ፍልሚያ ልዩ የሚያደርገው ውሃ
ልዩ የሚያደርገው እጅ ከፍንጅ ውሃ በመያዙ ነው።
ያዙ።
ኧረ ገጠምን ገጠምን እኮ ሳናቅ።
ይሄ በደንብ ይገለጥ።
ይሄ የቃጠሎ ፍልሚያ ልዩ የሚያደርገው
አይ ችግር የለም።
ይፈተሽልህ፣ ይፈተሽ።
ሼፉ ውሃ ደብቆ እጅ ከፍንጅ መያዙ ነው።
እርግጠኛ ነኝ አሁን ከሚቀጥለው ከበላ በኋላ እንዲህ ገብቶ ምን እንደሚያወጣ አውቃለሁ።
ምንድነው አንተ አሁንም ትገባለህ? አልገባኝም። ሌላም ነገር አለ እንዴ?
እኔ እንዳልኩት ነው safety first።
ሼፌን
ግን ወተቱ ቀረብ ይበል እንዳይርቀኝ።
ይኸው አለላችሁ አለላችሁ።
ያዝ ያዝ።
ወደሚቀጥለው ዙር። እሺ፣ አሁን ደግሞ በሶስተኛው ዙር ሁለታችሁም ትደግማላችሁ። Cheers ተባብላችሁ ማለት ነው።
ሄኖክ ሰምተሃል? ጆሮ ራሱ መስራት እኮ
ሄኒ በርታ በል በርታ በል በርታ በል። የትኛው ውስጥ የነከርከው ነው እሱ?
ምን ያውቀዋል አሁን።
እኔ ተቀላቅሎብኛል።
እስቲ በሽታ በሽታ እንደው በሽታም መለየት አይቻልም።
እየነከርኩ ነው። ዳኒ።
የሼፍነት talent የራሱ እኮ ተዘበራረቀብኝ።
እስቲ ያዘው ግን ያዘው፣ ንከረው በደንብ።
ቅድም የዘፈዘፍኩት አለ እኮ
ንከረው
አዎ፣
እዩት።
እኮ ይኸው
አይ ንከረው፣ ንከረው፣ ንከረው በደንብ አገላብጠው፣ አገላብጠው፣ ይሄን አገላብጠው።
ይኸው
አዎ እንደሱ ዛቀው።
ዛቀው
ሄኒ ዛቀው።
ዛቅ ንከረው።
እኩል ነው መብላት ያለባችሁ፣ እኩል ነው መበላት ያለበት ይሄ አጥንት።
No, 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 ንከረው፣ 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 ዳኒ ንከርለት እንዴ!
እንዴ ከዚህ በላይ ፉት ማለት ነው የቀረኝ እኮ ከዚህ በላይ።
ያው ጫፉ ጋራ ግድ የለም።
እኩል እኩል እኩል። ሄኒ ሄኒ ጉረስ፣ ሄኒ እንዳትቀደም።
ያ ብድስቱ ትዝ ይላል። ወጥ ትልቁ ምሰራበት ምንድን ነው? ጎላ ሰተቴ እሱ ውስጥ የገባው ነው የመሰለኝ።
ሰተቴ
በጣም አሪፍ አሪፍ እኮ ሄዳችኋል።
Stuck አረገ፣ stuck አረገ፣ stuck አረገ።
ማኘክ ረሳው።
ማኘክ እንዲህ ነው። አይ
ምላስን ያቃጠለ ወይስ ጥርስን ያቃጠለ አልገባኝም።
ምን ያውቀዋል?
System ኦች ተቀላቀሉ። አይ አይ
ሄኒ አመንክበት? ሄኒ አመንክበት?
እባክህ ጠጣልኝ፣ ጠጣልኝ፣ ጠጣልኝ።
ተው ተው። 50,000 ብር ነው፣
ቅድም ፎከርክብኝ አይደለ?
50,000 ብር ነው።
ጠጣብኝ። እኔ ጀመርኩኝ እኮ መቁጠር።
ኧረ ተው አባባ፣ አባባ እየሄዱ ነው።
ምላስ ነው ያስነካኝና ልቁጠር። አባባን አይደለ ያልከኝ? ደፋር ነው አይደለ ያልከኝ? ያው
እኔ እኮ መዋጥ እኮ ነው ችግሬ።
ዋጠው ዋጠው፣
አዋጥ።
እስኩጠው ይብላል ምላሴ።
አይዞህ ዋጠው ዋጠው ዋጠው። አይንን አትንካው እንዳያቃጥል የበላበት ስለሆነ።
እንግዲህ እንደምታዩን አባባ በድንቅ ሁኔታ የ06 ልጅ የ11 ቀበሌ ልጅን እየመሩ ነው።
እየመሩ ነው፣ እየመሩ ነው፣ እየመሩ ነው ይመስላል።
ቀበና ቢሻን ቢሻን ቀበና ቀበና ግን ገብተሽ ዋኝተሻል ነው ጥንስስ
እስካሁን ግን እኩል ናቸው፣ እኩል ናቸው። ጥንስስ 10 ክንድ ይዋኝ ነበር።
ዋይ ነበረ ስልክ እንጨት የሚውጠው አለ አይደለ?
እንዴት ነበረ?
ጓደኛ ግን ተዋጠች። አሁን
ግድ የለም ግድ የለም፣ እቺ እዚህ ትሁንልህ።
መውጫው በሩ ቤት ጋር ነው።
እናሳይ።
ኧረ ቆይ ቆይ፣
ግድ የለም በርታ በል ሄኒ። አሁን የሰው ሁሉ ጥያቄ ምንድን ነው እንዴ? ሼፎች ናቸው ብዙ በቀን ብዙ የሚቀምሱት ነገር አለ የሚያቃጥል ምናምንና
ኧረ ዳኒ እንጠያየቅ።
እኔ መቅመስና እንትን ማለት እኮ በጣም ይለያያል እኮ ዳኒ። መብላት እኮ መብላት ብቻ አይደለም። ምንድን ነው ሆነን የሚባለው አሁን ዛሬ?
በነገራችን ላይ እኔ እንደዚህ የሚያቃጥል ነገር አልቀምስም። By nature አልወድም አልወድማ።
ለምን ማንን ነው የምታስቀምሰው ስትሰራ?
ረዳት ሼፎች አሉ እና ቅመስ፣ ያቃጥላል አያቃጥልም።
ረዳሽ?
አሁን ዛሬ በቃ እኔ የሚያየው እኮ በቃ ተደስቷል። እስከ ዛሬ የሚያቃጥለን ይቃጠል ይቅመሰው።
አዎ።
በነገራችን ላይ በእውነት ይህን ያህል ራሱ ቀምሳለሁ ብዬ አላሰብኩም።
እኔ አሁን
የመጀመሪያ experience ነው እና ማቲ
እስቲ እኩል እኩል
እስቲ
ትላመዳለህ።
እንዝቃለን።
እውነት
አሁን እኩል እንዝቅና
ወንድሜ ሄኖክ እባክህ እጅህን ወደ
እኔ በእውነት ከማቃጠል አልፎ እየተሰማኝ ያለው አይምሮዬና ልቤ ነው።
እሺ ያዝ ሂድ።
የመጨረሻው አይደለ?
አይደለም ገና ይቀራል። ሶስት ሶስት አጥንት ይቀራቸዋል
አልበሰልም ራሱ ችግሩ።
ተምታቶብናል፣ ተምታቶብናል።
እንጂ ይኸው ሌላ ሼፍ እዚህ ጋር እየበላሁ ነው። ስለዚህ እውነትም ተምታቶብን።
አይ ወተት ይሻለኛል እኔ።
ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ እመጣልሻለሁ ቅርብ ነው አገሬ።
ወተቴ የሚለው ነገር ወተቱ ግን ምንድን ነው? ማማ ነው? የላም ነው ወተቱ?
ኧረ ወተቴ ማሬ
ማማ ነው ወተቱ? ሾላ ነው
አይ
ወተት ነው። አዎ ወተት ነው። ወተት ደግሞ እንዴት ደስ እንደሚል አቤት አቤት አቤት!
እንዴ?
ወተት እኮ ፍቱን ነው።
ዶሮቹ ይጨምራሉ እንዴ ቁጥራቸው?
እንዴት?
የጨረስነው መስሎኛል ነበረ እንዴ?
አይ ሶስት ሶስት አላችሁ ይጨመር።
ዛሬ ምን ያልጠፋብን ነገር አለ? ቁጥር ጠፋብን፣ ስማችን ጠፋብን፣ ሙያችን ምንድን ነበረ? ምን ልናደርግ ነው እዚህ የመጣነው?
ሾፌር ነኝ እኔ።
ሄኒ ማንን ነው እንደዚህ
ካሜራማኖች አቋርጡ እያሉ
ዞረብኝ ወዲህ እንደምለው
እኮ ካሜራውን ነው?
To the south
አይ አይ እንዳየኋችሁ በጣም አሪፍ ናችሁ ሁለታችሁ።
ይሄን ታውቀዋለህ? ድሮ ልጆች እያሉ to the south, to the north, to the west። ኧረ ያዘው መልሱት፣ እንዳይጋጭ ከእንትን ጋር እንዳይጋጭ።
ኧረ መልሱት ልጅ። እሺ ና ወተቱን ጠጣ። ግድ የለም ወተቱን ጠጣ።
እኔ በቃኝ።
ሄኒ ና ተመለስ፣ አንዴ ተመለስ።
አንድ በሉልኝ። ካወጣው disqualification።
አወጣው አወጣው
አያየሁት ነው አላወጣው።
ሄኒ አወጣው።
እስቲ አበል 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 አፍ ውስጥ ነበር። አፉን ከፍቼ ካላየውማ አሸንፍ ያለው ካወጣው አሸንፊያለሁ። ቀጥላለሁ። እኔ 50 ቆጥራለሁ፣ 50 ቆጥራለሁ።
ስለዚህ ሄኒ።
ነገ የምናውቀው ማኪያቶ ቤት አልከፍልልህም። እያሳየው በበላሁት ገንዘብ ያችን ማኪያቶ እያሳየው ጠጣለሁ። በተረፈው ገንዘቤ ዶሮ አረባበታለሁ፣ እንቁላል እበላለሁ።
Shopping የመጣ ነው የመሰለኝ።
ሼፍ ሄኖክ የበላውን አልቻለም፣ አውጥቶታል። እንዳጀማመሩ በጣም ሲፎክር ነበረ። ሁሉንም marinate አድርጓቸው ነበረ። አሁን ግን አውጥቶታል። ስለዚህ ሼፍ ማቲ።
Chicken ኑን ብቻ ሳይሆን እኮ ቃል ካፌ ውስጥ ማውጣት ራሱ ነው የከበደኝ።
ማቲ ዛቀው፣ ዛቀው በደንብ።
ካለበለዛ ይኸው።
ዛቀው በደንብ። ዛቀው።
ይኸው።
እኔ ለእናት ሀገሬ ብቻ ነው እንደዚህ የምቃጠለው።
ያዘው። በጣም አሪፍ።
Oh my God.
እሺ፣ ሄኒ እንዲበላ ትፈቅድለታል? በጭራሽ።
ኧረ ማቲ።
መተዛዘን ቀረ፣ መተሳሰብ።
መልካም ሰው አልነበርክ እንዴ? Chicken ስትይዝ ረሳሁ አይደል?
ኮሎኔል ሳንደርሰን የሚባለው
Chicken ኑን 50,000 ብሩ ነው ወዳጅነታችንን ያስረሳን። ኧረ ተው።
ኮሎኔል ሳንደርሰን የሚባለውን ሰው ታውቀዋለህ?
ቢያንስ አንድ ልብላ።
KFC የሚባለውን ሬስቶራንት ለመዝናኛ ልትበላው ትችላለህ እንጂ ውድድሩ
ከራበ በላው፣ ከራበ በላው እንጂ ውድድሩ ላይ አትሳተፍም።
ለመዝናኛ ብለው።
ለመዝናኛ ብለው።
ብላው።
ብላው።
ፕሮግራሙ መዝናኛ አይደለ?
ተዝናናበት።
ተዝናናበት።
እዚህ ትደርሳለህ ግን?
እንዴ!
ብጠጣውም ደስ ይለኛል።
50,000 ብር ስንት
ወደ አንተ መዞር ራሱ እያንቀጠቀጠኝ ነው።
ስንት 50,000 ብር ውስጡ ስንት መቶ መቶ ብሮች
ጠጣው ጠጣው።
አሁን ዘና ብዬ ነው።
የዚህ ወተት value 25,000 ብር ነው ታውቃለህ?
ሼፍ ሄኖክ።
ዘቃሪያ ቲንክ።
ጠጣው።
አንተ level ላይ ደርሼ
ማወቅ ፈለግ ለመዝናኛ ወቀ ብለው ያው ተሸንፋል፣ ግን ለማወቅ ከፈለግ
ማየት ፈለግኩኝ። አይ ነው።
ለመዝናናት
Welcome to this ምንድን ነው?
World.
World፣ በቃ world።
የኛ ዓለም ውስጥ
በነገራችን ላይ
የኛ ዓለም ማለት ነው ትርጓሜው።
በ25,000 ብር የገዛኋት ወተት።
ቆይ፣ እንደ ሼፍ ግን የምትወዱት ምግብ ምንድን ነው?
ዳጣ ማትወደው ያልክ መስሎኝ ነው።
በህልሙ ሊመጣ ብተላ እንዳጣ።
የምትወዱት ምግብ ምንድን ነው? ይሄ
በነገራችን ላይ የብዙ ሰው ጥያቄ ነው። ሼፍ ስለሆነን የምትወዱት ምግብ ምንድን ነው ይሉናል። እና እኔ የምወደው ምግብ የለም እላቸዋለሁ። ምክንያቱም let's say ለምሳሌ ላዛኛ ላዛኛ ትልና በእጅ ስለሆነ አንድ ሳምንት በተከታታይ ላዛኛ ስትበላ የማትወደው ምግብ ላዛኛ ይሆናል።
ይሄ የሆነ ጊዜ የሆነ ሲያዞርህ ምናምን ይላል፣ ሄሊኮፕተር ምናምን ምናምን።
አሁን ያልካት ያወጣት ድምፅ እኮ ወይ ዝንብ ወይ እንትን ሲዞርብን።
የመጨረሻ በነገራችን ላይ እየጠቀስክ አይደለም።
በደንብ።
ይኸው እሺ፣ Suggest ታደርጋለህ እንዴ?
አሁን ነው እኮ የገባኝ ታውቃለህ።
Bon appétit.
Merci beaucoup.
Yeah, እስቲ።
Beaucoup. Favorite ምግቤ ነው ያልከኝ?
የምትወደው ምግብ?
ውዶ ምግብ እኔ seafood ወዳለሁ። ማለት afford ባለቅ everyday ብበላው የምመርጠው shrimp እና በተለይ shrimp፣ salmon፣ calamari፣ scallops ምናምን፣ ግን ያው ካንት አፎርድ ቱ ኢት ያንን።
አገራችን ላይ ግን shrimp ብዙ ሰው አይወድም፣ አይመገብም፣ እኔንም ጨምሮ።
Shrimp ስታቀርብለት shrink የሚያደርግ ብዙ እንግዲህ customer ነው ያለው። Shrimp ስታቀርብለት shrink ያደርጋል። ምንድን ነው ይሄ ነገር ብሎ፣ ግን ከ nutrition አንጻር ሰው ሲቀምሰው by the way ብዙ ሰዎችን አበረታትቼ የቀመሱ ሰዎች በቃ favorite ምግባቸው shrimp ነው።
አይ፣ ብዙ ሰዎች ግን የማይመቻቸው ለምንድን ነው? በአማርኛ ቁምቡርስ ነው የሚባለው አይደል?
አዎ፣ ቅንቡርስ እንደ ቀንድ አውጣ ምናምን እንደማለት ይወስዱታል። Normally ግን shrimp በአማርኛ ስም የለም።
አንዳንድ ሰው ከትልም ጋር ያገናኘዋል።
አዎ፣ ማለት by the way እንትኖች አሉ። አሁን ይሄ ቀንድ አውጣ የሚባሉ snails የሚባሉ እንዲህ እያደረክ የምትበላቸው እነሱም kind of seafood ናቸው። ከ sea ውስጥ የምታወጣቸው ናቸው። አይተህ ከሆነ እንደውም ይሄ sea ምናምን ocean ያለበት ቦታ ላይ ማዕበሉ ሲገፋ ወደታች ያወጣዋል።
ያወጣቸዋል።
ከዛ እሱን pick አድርገህ እንትን ትለዋለህ። ስለዚህ በራሱ ይመስለኛል።
ስታየውም እኮ ነው በነገራችን ላይ ስታየው ራሱ የሆነ የጊንጥ ምናምን አይነት ባህሪ ስላለው እግሩ ምናምን ታቀርበ ነው የሚመስለውና ሰው በቃ
የሚደንቅ ነገር አሁን ጃፓኖች እንትን ላይ ነው አይደለ? Seafood ነው በጣም seaweed፣ seafood ምናምን አይደል? እድሜያቸው በጣም ታውቃለህ፣ ጃፓን and Koreans በጣም በእድሜ እንትን ያሉ ናቸው። እና በጣም የሚገርም omega 5 የሚባል ደግሞ በጣም high protein የሆነ ለ intelligence።
ኧረ ግን እኔ ቆይ እየቀስ እያልክን አሸነፈ ነው የሚባለው።
ማለት አት ታሸፋለህ። በዚህ እያረጋጋው ነው።
አሸነፈ።
ይህንንም ቶሎ በላዩ ነው መጨመር ያለብህ።
በላይ ነው።
አይ፣ አስተያየት እርስዎ ለመስጠት
እንዴ ዳኒ፣ ቀስ ብሎ እኮ ነው enjoy እያደረገ ያለው።
ግድ የለም።
ሲበርድለት እንደዚህማ መሆኑን ባቅ ኖሮ እኔ አላቋርጥም ነበር።
ዳኝነቱ መቼ አንተማ ውሃ ሁላ ደብቀህ ይዘህ ገብተህ ነበር እንዴ? እንቁልልጭ።
በነገራችን ላይ butchery ሼፎች ራሱ እንደዚህ trim አያደርጉም በቢላ። እውነት chicken ኑ ነው 50,000 ብሩ ነው ግን።
ዶሮ እንደዚህ ተበልታ የምታውቅ አይመስለኝም። የሚሆነ
Oh my God.
ደስ ይላል በጣም። እንዴት ነው አሁንስ እየተሰማ ያለው ነገር?
ስትውጠው እኮ ነው እኮ። I think ደንዝዣለሁ። ማለት ምንም አይነት የማውቀው ነገር የለም።
በደመ ነፍስ ነው በቃ ዝም ብለህ አሁን።
በቃ አንዳንድ ጊዜ እንትን ማራቶን ሲሮጡ አይታቸዋል። መጨረሻ ላይ ሲደርስ እኮ አያውቁትም እኮ ታውቃለህ። እንዲህ እንዲህ ብቻ ብለህ መግባት ነው። እኔ አሁን በቃ ለመግባት ነው።
የመጨረሻው አጥንት ላይ ደርሷል። በደንብ።
ይኸው ራሱ አመለጠኝ ራሱ አንተ መያዝ ራሱ
በደንብ አዎ። ይግባ ይግባ፣ በደንብ በደንብ ይግባ።
ተደራረበ።
የ50,000 ብር ግስጋሴው የመጨረሻው የቃጠሎ ፍልሚያ ሊጎርሰው ነው።
49 ነጥብ አንተ
እያታለለ ነው ሼፍ ማቲ። አዎ አንድ ጎርሷል። የመጨረሻዋን
My God.
ጎል! 50,000 ብር፣ 50,000 ብር አሸንፏል ማቲ። እንዴ ወዴት ነው?
ብሩ ልትቀበል አዘናጋኝ።
አይ አንቺ ቃሪያ ተፈጭተሽ መተሽ እንደዚህ በዳጣ እ? እኔ መጥቼ በላውሽ አይኔ እስከሚነጣ።
በላውሽ አይኔ እስኪነጣ።
አንቺ ዳጣ።
እንደዚህ ቆይ ሄኒ አንተ እፍ በለኝ።
ስንት ትከፍላለህ? 25,000 ትከፍላለህ?
አልከፍልም።
ሼፍ ማቲ 50,000 ብር አሸንፏል።
ሰራልኝ። በልቼ አላውቅም ቀምሼ አላውቅም ብለኝ።
አላቅም፣ እውነት አላቅም ዳኒ፣ እውነት አላቅም። እውነት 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 ዳኒ
እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ። በጣም አሪፍ። Wow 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 wow! አሁን እቺ
እሷንማ ለእኔ ነው። ቢያንስ ወተቷን ጋብዘኝ።
ቺማ።
እስከ ዛሬ እኮ ታውቃለህ፣ እቤት ምን እንደሚጠቃለህ እቤት እኔ ቀይ ወጥ ምናምን ሁሉ አልበላም። አሁን ባለቤቴ መቼ ሰራህልኝ ይህን ዓመት ሙሉ ትበላታለህ ቀይ ወጥ ትለኛለች።
ትክፈላ ትክፈል። ከዚህ በኋላ
ከዚህ በኋላ እንበላለን። ኧረ ማስታወቂያ ስርልኝ። ክቡራን ተመልካቾቻችን ከከፈላችሁ እንበላለን፣
ከከፈሉ የቀይ ዘርን በሙሉ ይበላል።
እናጠፋለን።
በቃ እሺ፣ ፕሮግራማችንን ከማጠቃለላችን በፊት የምትሉት ነገር ካለ እንደው እድሉ ልስጣችሁ።
መወደ ወንድሜ ሄኖክ ካወኩ ጊዜ ጀምሮ በጣም
ላደረክልኝ አስተዋጽኦ specially ዛሬ
ላደረክልኝ አስተዋጽኦና አካውንቴ ላይ ለጨመርክልኝ 50,000 ብር እጅግ አመሰግናለሁ። በጣም ነው የምወድ ዳንዬ፣ አንተም አመሰግናለሁ።
እኔም አመሰግናችኋለሁ ስለመጣችሁ። ይሄን ስም
አይ እኔ የምለው ነገር የለም።
ድልን ማጣጣም ግን ደስ ይላል። በጣም በቃ ቀዝቀዝ
ወተትን ይዘህ 50,000ን እያሰላሰል
ከድል በኋላ እኮ እንደዚህ ነው፣ ደስ ይላል።
አዎ።
የዛሬው የቃጠሎ ፍልሚያ በሼፍ ሄኖክ እና በሼፍ ማቲ በሁለቱ የተደረገው ፍልሚያ በሼፍ ማቲ አሸናፊነት ተጠናቋል።
በዝረራ።
በዝረራ በዝረራ።
Congra።
አብራችሁን ቆዩ። ፕሮግራማችን ይቀጥላል።
የትውልድ ፈርጥ፣ የአገር soundtrack፣ የትዝታው ንጉሥ ማህሙድ አህመድ የመድረክ ስንብትና የምስጋና ምሽት አርብ ማታ Black Friday November 29 ከ6 PM ጀምሮ በዎተርፎርድ Event Center 6715 Commerce Street፣ ስፕሪንግፊልድ ቨርጂኒያ ከ70 በላይ ተወዳጅ የሙዚቃና የጥበብ ባለሙያዎች የሚሳተፉበት ደማቅ ዝግጅት ከልዩ የእራት መስተንግዶ ጋር ለታዳሚዎች ጋሽ ማህሙድ እንደገና የተጫወታቸውን 10 ዘፈኖች የያዘ ልዩ እትም original CD ይበረከታል። ቲኬት 100 US ዶላር በቨርጂኒያ ዳማ ሬስቶራንት፣ ማክዳ ሬስቶራንትና ጤና አዳም ገበያ፣ በዲሲ ላሊበላ ሬስቶራንት፣ በሜሪላንድ አቢሲኒያ ሬስቶራንትና ሉሲ ኪችን ሲልቨር ስፕሪንግ downtown ያገኙታል። ለበለጠ መረጃና sponsorship ስልክ 703 855 9422 ይደውሉ። ለትዝታው ንጉሥ ማህሙድ አህመድ አክብረን እንከበር Thanksgiving weekend November 29 6 PM ላይ እንገናኝ። መዝፈን ሲጀምር ዕድሜያችን ባይደርስም ለመድረክ ምስጋናው ፈጽሞ አንቀርም። ጋሼ እናመሰግንሃለን።
Exclusive ሚዲያ አጋራችን ኢቢኤስ ቲቪ።